ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? ውድ ተመልካቾቻችን እንኳን ለአድዋ በዓል በሰላም አደረሳችሁ። ዛሬ እንግዲህ በዓል ስለሆነ ከሀገር ፍቅር ጋር በተያያዘ፣ ከሀገር መውደድ ጋር በተያያዘ አንድ ፕሮግራም ይዘንላችሁ መጥተናል። አብራችሁን ጥሩ ቆይታ እንድታሳልፉ እንጋብዛለን። እንግዲህ መልካም በዓል ይሁንላችሁ በያላችሁበት። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ይሄኔ ስለ ሀገር መውደድ እንግዲህ ስናወራ ከታናሽ እንጀምር ብለን ነው።
በጣም ጥሩ።
ታላቆቹ ያውቁታል።
በጣም ከሚወደውም ብላችሁ ሊሆን ይችላል፣ አይታወቅም።
መውደድን check ም ለማድረግ ሀገር መውደድ ራሱ ምን ማለት ነው?
ይመስለኛል። ርዕሱን አንስተን በሀሳብ ደረጃ ስንወያይ በጣም ከምወዳቸው ጉዳዮች ነው። ግን ከመጀመሪያ በፊት ለመላው የአፍሪካ ሕዝብ፣ ለኢትዮጵያውያን በተለይ ደግሞ የኩራታችን ቀን፣ በጣም ከዓለም የተለየን ሰዎች ሆነን እንድንቆጠር ያደረገን ድል የአድዋ ድል በዓል መታሰቢያ ቀን ላይ በመገኘታችን እንኳን አደረሳችሁ ማለት እፈልጋለሁ። ስለ ሀገር መውደድ ስናወራ ሁሌ የሚደንቀኝ ጉዳይ ነበረ። እንደ ሀሳብ ራሴ ሳሰላስለው መሰረታዊ ጉዳይ ብዬ የማስበው ልክ abstract የሚመስሉን፣ abstract ማለት የማይጨበጡ፣ ወደ ተግባር ለማውረድ ለመግለጽም ከዛ ደግሞ ሰዎችም አስረዱ ብታያቸው ለማስረዳት የሚከብድ አይነት ጉዳይ መስሎ ይሰማኝ ነበር ብዙ ጊዜ። እና ብዙ ግን እንደዛ አይነት እንዳልሆነ የተረዳሁት በቅርብ ጊዜያት ነው ብዬ አስባለሁ። ስለዚህ እነሱን ሀሳቦች ነው ማንሳት የምፈልገው። ግን መጀመሪያ ከስነ ልቦና አንጻር ብናነሳው ብዬ አስባለሁ። ሀገርን መውደድ ከስነ ልቦና አንጻር በብዙ theory ዎች፣ በብዙ ማዕቀፈ ሀሳቢዎች መነሳት የሚችል ሀሳብ ሊሆን ይችላል። አንደኛው የሰዎች belongingness ይሄ የምንለው ነገር አለ። ሰዎች አብርሃም ማዝሎ የተባለ ብዙ የ management ሰዎች፣ የ marketing ሰዎች፣ የኢኮኖሚ ሰዎች ይጠቀሙበታል። የ psychology theory ነው። ከዛም በኋላ ያሉ ሰዎች ይጠቀሙበታል። እና ምን ይላል? ሰዎች ተፈጥሯዊ ፍላጎቶቻቸውን basic need የሚባሉትን ያሟላሉ። ከዛ ቀጥሎ safety and security need አላቸው። የደህንነት ስሜት የሚባለው ነገር የማሟላት ፍላጎታቸውን ያሟላሉ። ቀጥሎ የሚመጣው ፍላጎት belongingness need የሚባል ነገር ነው። በጣም ሰፊ ነገር ነው። ከነማን ጋር የት ነኝ፣ እኔ ማን ነኝ፣ የት ነው belong የማረገው፣ የት ነው እኔን የሚወክለኝ ሰው ማን ነው፣ እኔ ራሴን ከነከሌ ጋር ነኝ ብዬ identify የማረገው፣ ራሴን የምገልጸው ከማን አንጻር ነው፣ እነዚህ የሚሉ ጥያቄዎች የሚጠየቁበት ነው ይላል። ከዛ ደግሞ ሌሎች የ social psychology ደግሞ ሰዎች አይ እንዳውም ቀድሞ አብሮ ልክ ከተፈጥሯዊ ምንድነው ተፈጥሯዊ ፍላጎቶቻችን ማሟላት የሚለው ገና ከተወለድን ጊዜ ጀምሮ ካለው ጋር እንዳውም የሚገናኝ ነው። Personality ሰብዕና የምንለው ነገር ሲሰራ አብሮ የሚሰራ ጉዳይ ነው ደግሞ ብለው ይከራከራሉ። ስለዚህ በጣም መሰረታዊ የሆነ ጉዳይ ነው ማለት ነው። አሁን ከምን አንጻር ነው ይሄን የምናየው? እኔ እከሌ ነኝ ስል፣ እኔ ሄኖክ ነኝ ስል፣ ሄኖክ የትኛው ሲባል እኔን የሚገልጹ ብዬ የማስባቸው ነገሮች መካከል አንደኛው ሀገሬ ነው። ሀገሬ ነው ማለት የተወለድኩበት ወግ፣ ባህል፣ ልማድ፣ ሃይማኖት፣ ስርዓት እነዚህ የሚባሉ ነገሮችን ያገኘሁበት። ምን እንግዲህ አንዳንዶቹ ጉዳዮች የግድ ከሀገር ጋር ብቻ የሚወሰኑ ጉዳዮች አይደሉም። ሃይማኖት ለምሳሌ ከሀገር ጋር ብቻ የሚገናኝ ጉዳይ አይደለም፣ ከዛ በላይ ነው። ግን ደግሞ የሆነ ቦታ ላይ አለሁኝ እንድል ግን የሚያደርገኝ ራሴን ስገልጽ በእነዚህ አንጻሮች ነው የምገለጸው የሚለውን ነገር የማውቅበት ነገር የሚፈጠርበት ነው። ያንን ነገር አለመውደድ አይቻልም። የኔ ነው ካልኩት፣ ማንነቴን ይገልጽልኛል ካልኩት፣ እዚህ ቦታ ነኝ ያለሁት ካልኩት፣ ህይወቴ ውስጥ ያሉ ነገሮችን ያገኘሁበት ቦታ ነው ካልኩት ነገር ጋር አለመግለጽ አይቻልም ራስን። ያ እገልጽለታለሁ ላልኩት ነገር ደግሞ መውደዴን እና እኔን ይገልጸኛል ያልኩት ነገርን መውደዴን ደግሞ የሚያሳዩ ነገሮችን ማድረግ ይጠበቅብኛል። ሀገርን መውደድ ማለት እሱ ነው። የሚጨበጥ የሚዳሰስ ነው ያልኩት፣ abstract አይደለም ያልኩትን ሀሳብ የሚያመጣው እዚህ ላይ ነው። ስለዚህ አገርን እወዳለሁ ሲል አንድ ሰው ልክ ከሊትን እወዳታለሁ ሲል የምናነሳቸው ጉዳዮች ከግለሰብ ጋር መዋደድ ጋር የሚገናኙ ጉዳዮች ላይ የምናነሳቸው ጉዳዮች በሙሉ አገር ላይ መታየት አለባቸው። ስለዚህ ከዚህ በፊት ስለ ፍቅር የሰራናቸው እንትኖች ላይ ታስታውሱ ከነበረ እንደ ፒራሚድ የሚሰራ ነገር አለው። Intimacy፣ commitment እና passion የሚባል ነገር አለው። ይሄ intimacy የሚባለው ጥልቅ የሆነ ስሜት፣ የስሜት ለስሜት ግንኙነት፣ ሳየው ሳያት ደስ ይለኛል፣ በጣም ሳያት በቃ የተለየ ስሜት ልቤ ይመታል፣ እንደዚህ ይላል የሚለው ስሜት ይሄ intimacy ያልነው ነው፣ መዋደድ ነው። ከዛ እሱን ተከትሎ ደግሞ የሚመጣ አካላዊ የሆኑ ነገሮች አሉት። ከዛ ሰው ጋር ጊዜ ማሳለፍ መፈለግ፣ መተቃቀፉ፣ ሌላው ሌላው ነገር በሙሉ ይመጣል። ከዛ ቀጥሎ እነዚህ ነገሮች እስከ መቼ እንዲቀጥሉ ይፈልጋል ደግሞ እንዲቀጥሉ ትፈልጋላችሁ ደግሞ የሚለው commitment የሚባለው ይሄ መስዋዕትነት መክፈል፣ ለዛ ነገር መሰጠትና የሚለው ነገር ያመጣል። ሀገርን መውደድም ተመሳሳይ ነው ብዬ ነው የማስበው። አንድ ሰው ሀገሬን እወዳታለሁ ሲል አገሬ ከሚላት ቦታ ጋር የስሜት ለስሜት ግንኙነት ከህዝቦቿ ጋር፣ ከባህሏ ጋር፣ ከወጉ ጋር የስሜት ለስሜት ግንኙነት አለው ወይ የሚለው አንደኛው ጥያቄ ነው። ተከትሎ የሚመጣው ያ የስሜት ለስሜት ግንኙነት በተግባር ልክ አለኝ ለዛ ሰው ወደዋለሁ ለሚለው ሰው በማቀፉ በሌላው በሌላው ነገር ይገለጻል፣ አካላዊ በሆኑት ነገሮች በሙሉ ይገለጻል ያልነው ነገር በእያንዳንዱ ድርጊቶች ውስጥ አገርን መውደድ እወዳታለሁ ለሚላት ሀገሩ የሚወደውን ነገር ማሳያ ነገሮች በሙሉ መገለጽ አለባቸው ደግሞ የሚለው ሁለተኛው። ሶስተኛው ነገር ያ commitment እስከ መቼ የሚቀጥለው ነው። ልክ አሁን አድዋን የምናነሳበት አንደኛው ምክንያት ያንን አይነት መስዋዕትነት የሚጠይቅ ነገር ሲፈጠር ሀገራችንን እንወዳታለን ያሉ ሰዎች በገዛ ስንቃቸው በገዛ መሳሪያቸው የሚያስገድዳቸው ሰው በሌለበት ሁኔታ ያስገደዳቸው ፍቅርና እንትን ሀገርን መውደድ ብቻ ሆኖ ለሀገር የዛን ያክል መስዋዕትነት ይከፍላሉ ሰዎች። ስለዚህ ይታያል ማለት ነው የሀገር መውደዳቸው እስከሆነ ድረስ እንዲቆይ ህይወታቸውን እስከ መስጠት ድረስ እንዲቆይ የሚታይ ነገር ያሳያል ማለት ነው። ስለዚህ ሀገርን መውደድ ይሄ ይመስለኛል። ሌሎች ጉዳዮችን መልሰን እናነሳለን ብዬ አስባለሁ።
ወደ ብሬ ነው የምሄደው። ግን አንድ ግጥም ትዝ አለኝ። ሀገር ማለት ሰው ነው እንደዚህ የሚል አንድ አለ አይደል? ግጥሙ እናንተ ያው ታውቀዋለህ፣ ብዙ ግጥም ስለሚያውቅ እና ሀገር ማለት ምንድን ነው? አሁን ሀገር መውደድ ብለናል፣ ግን ሀገር ጋራ ሸንተረሩ ነው፣ ሰው ነው እንደዛ ብሎ ተብሎ የሚጠየቃል። እና ብሬ ከሱ ብትጀምርልኝ ደስ ይለኛል።
እሺ፣ እኔም በድጋሚ ተመልካቾቻችን አድማጮቻችን እንኳን ለአድዋ በዓል አደረሳችሁ ነው የምለው። የአድዋ በዓል ከምንናገርለት በላይ ነው። እውነቱን ለመናገር ብዙ ሰዎችም ከሚናገሩለት በላይ ነው። ምናልባትም ሄኖክ እንዳለው abstract እንዳለው እኔ ደግሞ በሌላ መንገድ ልግለጸው። ነጮች በጥቁሮች ላይ ነጭነትና ጥቁርነት ያለው ልዩነት የነጭ የበላይነት፣ የነጭ አዋቂነት፣ የነጭ ሁሉን አድራጊነትና የጥቁር የበታችነት አለመቻልና ምናምን ተፈጥሯዊ ሆኖ ልክ ተፈጥሯዊ ሆኖ ሳይሆን ተፈጥሯዊ መስሎ ተቀባይነት እንዲኖረው አድርገው ነበረ። ያን ነገር የናደው ማለት የአድዋ ድል ነው። ተፈጥሯዊ አይደለም። እኩል ነን፣ ማሰብ እንችላለን፣ ማድረግ እንችላለን። ብዙ ጥቁሮች እንዲያው በዚህ ዙሪያ የጻፏቸውን አንዳንድ ነገሮች ሳይ እኔ ይገርመኛል። ለምሳሌ አንድ ሰው በኢትዮጵያ አየር መንገድ ገብቶ ጥቁር ማብረር ይችላል ወይ የሚለውን ማሰብ በቃ አይሽ አስተሳሰብ አይችልም ነበር። በሌላ ቋንቋ ልክ አሁን እንስሳት ቋንቋ የሰው ቋንቋ የላቸውም፣ መናገር አይችሉም፣ የተፈጥሮ ነው ብለን ተቀብለነዋል። ሰዎች ነጮች ራሳቸው በነገራችን ላይ ይሄን የፈጠሩት መሪዎቻቸው ይሄ ልሂቃኖቻቸው የሚባሉት አዋቂዎቻቸው ከፈጠሩት በኋላ ነጩም ጥቁሩም እንዲያምነው ነው ያደረጉት። እና ነጩ ራሱ አሁን እስካሁን ድረስ ጥቁር እንደዛ ነው ብሎ የሚያምን አለ፣ አሁንም አለ። በነገራችን ላይ ከጥቁርም አይጠፋም እንደዛ ነው ብሎ የሚያምን ማለት ነው። ግን at least ያንን ተፈጥሯዊ እንዳልሆነ ግን at least ተፈጥሯዊ እንዳልሆነ at least የተሰራ ነገር እንደሆነ ቢያንስ ሰዎች ሆነ ብለው የሰሩት እንደሆነ እንዲታወቅ እና ጥቁር የሰው ክብር እንዳለው ሰው እንደሆነ ማሰብ እንደሚችል በራሱ ስለ ራሱ መቆም እንደሚችል መዓት ነገሮችን የናደ ነገር ማለት የአድዋ ድል ነው እውነቱ በጣም እና ከሚነገረው በላይ ነው። በነገራችን ላይ ያስተሳሰብ ቀላል አይደለም። እኔ ያስገረሙኝ incident ኦች አሉ። በጣም አስተሳሰቡ ሰርጎ ከመግባቱ የተነሳ ለምሳሌ በቅድስና ደረጃ ከሚጠሩ በሌሎቹ በነጮቹ ዘንድ ካሉ ማለት ነው። ለምሳሌ አንድ ሩሲያ ውስጥ በጣም ገዳሚ የነበረ ትልቅ አባት በጻፈው ጽሑፍ ውስጥ ይሄ ምንድን ነው የምትሉት እናንተ የ subliminal ከስር አይታወቀውም እሱ ራሱ ግን ያ ሰዎች ያ እምነት እንዳላቸው ምናምን እንደነበራቸው የሚያሳዩ ብዙ ነገሮችን አያሉ። በጣም ከባድ ነገር ነው። እና በስራ እኛ ሌላው አስመስክሮ ወደ ሌላ ደረጃ ወጥቶ ደግሞ ባይታይም of course የታየባቸው አሉ። ተስተካክሎ እዚያ ደረጃ ባይደርስም ግን ያን የናደና ቢያንስ ቢያንስ ከላይ ለከላይ ሰው ሁሉ እኩል መሆኑ እንደዚህ human dignity ምናምን የሚባሉ ነገሮች table ላይ እንዲሆኑ ጠረጴዛ ላይ እንዲሆኑ ያደረገው የአድዋ ድል በዓል ቀላል ነገር አይደለም። በእውነቱ በእጃችን ስላለ ቀላል ነገር ይመስለናል እንጂ እና ለዚህ ስለደረስን የምናመልከውንም አምላክ ማመስገን አለብን። እንዲያ እንዳልሆነም ደግሞ እንዲረጋገጥ ላደረጉት ጀግኖቻችን ተገቢውን እውቅና መስጠት ይኖርብናል።
ብዬ አምናለሁ እና እንኳን አደረሰ እንላለሁ በድጋሚ። ቀላል ነገር አይደለም። የተሳሳቱ አስተሳሰቦች ሁሉ መናድ ሁልጊዜም ተገቢ ነው። ይህኑ ሳነሳው ልክ አሁን ይህን የመሰሉ ደግሞ ብዙ ነገሮች ግን አሉ። አሁንም የተፈጥሮ እስኪመስሉ ድረስ የተቀበልናቸው ማለት ነው። አሁንም የዚህ ጠላት የሆኑ፣ የሰው ልጅ እኩልነት ጠላት የሆኑ፣ የብሔር ፖለቲካ አንዱ ነው። እውነቱን ለመናገር ከዚህ ጋር ያሉ አስተሳሰቦች እንደዚህ እንደዚህ ያሉ ነገሮች በጣም ብዙ ደግሞ ልክ እንደዛ የተያዝንባቸው አሉ እና በዓሉን ስናከብር ወደዛ እና እንደዛ ተፈጥሯዊ መስሎን የተቀበልናቸው እንድናስብ እንዳምናምን ያደረጉን ምንድን ናቸው ምናምን ስንል አንዱና ዋናው መቼም ሄዶ ሄዶ የሚያርፈው በዚህ ምክንያት ነገሌ ሰርተው ነገሌ እንዲያደርገው ብንልም ማጠቃለያው ግን ድንቁርና ነው። በእውነቱ እንደ ድንቁርና ክፉ ነገር የለም። በእውነቱ ድንቁርና እንደ ጨለማ ነው። ፊትሽ ያለውን ጨለማ እንደማያሳይሽ ፊታችን ያለውን ቁስ እኮ እንዳናየው እንደሚያደርገን ድንቁርና ጨለማም እንደዚያ ነው። Existing reality ን የሚያስክድ ነገር ነው በነገራችን ላይ እና የሌለ ነው የሚመስል ግን አለ፣ ማየት ስላልቻልን ማለት ነው። እና ችግሩ የኛ ነው ማለት ነው። ድንቁርና ማለት እንደዚህ ያለ ክፉ ነገር ነው፣ በእውነቱ ክፉ ነገር ነው። እና የሀገር ፍቅርም ስንል እንግዲህ የሚመነጨው አሁን በሃይማኖት በኦርቶዶክስ ሃይማኖት የሀገር ፍቅር የሚመነጨው ከምንድን ነው? ምንድን ነው? አንቺ አሁን አንድ ጥያቄ ጠይቀሻል። ለካ አገሩ ነው ሰው ነው የሚለው፣ ሰው የሚባለው ነፍስ ነው ስጋ ነው እንደማለት ያለ ነው።
አዎ፣ የትኛው ነው? አዎ።
ሀገር ሁለትም ነው። አረቦች ያን በረሃና አሸዋማ ሀገር በፍቅር ይወዱታል።
አዎ።
ሩሲያዎች ያን በረዷማ ግግር የበረዶ ሀገር ይወዱታል በጣም። እኛም ደግሞ አሁን ብዙ ቀልድ ቢቀለድበትም ለምለሚቷ ሀገራችን እያልን ደግሞ እንወዳታለን። ለምለምነት የሚቀለድበትም ቢሆንም ማለት ነው። እና ያው እንደምታውቁት geographically ይሄ እዚህ equator አካባቢ ይሄ ምንድን ነው የምንለው በጂኦግራፊ ምንድን ነው ብልረሳው ነው እንዴ? ይሄ
ወደ እኔ እንዳትዞር፣ እኔ እንዳትጠይቀኝ።
tropical forest፣ ይሄ tropical forest የምንባለው የለም በዓለም ላይ ልዩ የተፈጥሮ ጸጋ የነበረው እሱ ነው። ስላራቆት ነው እና ስላወደም ነው አሁን የሌለ ሊመስል ይችላል። Still potential ኡ ካላቸው በላይ ነው እውነቱን ለመናገር እና አስገራሚ ተፈጥሮ ነው እና ሁሉም በየአካባቢው በጣም የተለየ ነገር አለው እና ይሄ አስተሳሰባችን፣ መልካችን፣ ብዙ ነገራችን ሁሉ ከጂኦግራፊያችን ጋር ሁሉ የተገናኘ ነው። ቀላል አይደለም ይሄ ተፈጥሮ የምንኖርበት የምድር አካል እና አስገራሚ ነገር ነው እና ሆኖም ይህ እንግዲህ ለዚህ ያለው ለሰውም ለመሬቱም ነው። ለዛ ሰውን ያለ መሬቱ መሬቱንም ያለ ሰው ትርጉም ላንሰጠው እንችላለን። እንደ ሃይማኖት ካየሽው ምድርና መላዋ በሙሉ ለሰው ልጆች ሁሉ የተሰጠች ናት። ግን አሁን በቃ በተለያየ ምክንያት ድንበር ተሰርቷል፣ ተፈጥሯል እና ያንን ነባራዊ እውነት ልንክደው አንችልም። የሆነ ሀገር ሲሄድ እኔ አይደለህም ነው የሚባለው፣ የዚህ ሀገር ሰው አይደለህም። አረ ፈጣሪ እንዲህ ያላደረገንም ብል ምንም የሚቀበለኝ የለም።
እውነት ነው።
እና ያን በማይቀበሉኝ ሰዎች አስተሳሰብ በሚገዛው ዓለም ውስጥ ሆኜ የኔን የሌላው አደርጋለሁ ብል ራሴን ነው የማጣው፣ የማተርፈው ነገር የለኝም። ከእውነታው መጣላት የለብንም እና መሬቱንም ሰውንም ነው በእውነቱ ሰው ያለ መሬቱ መሬቱ ያለ ሰው አይገለጡም። ይሄ ማለት ኢትዮጵያውያንና ኢትዮጵያ ልክ እንደ ነፍስና ስጋ የማይለያዩ ሆነው ተሰፍተዋል ወይም ደቡብ አፍሪካና ደቡብ አፍሪካውያን ወይም አሜሪካና አሜሪካውያን እንደማለት አልነበረም። ግን existing reality ይሄ ነው ሆኗል። በቃ ሰዎች ተስማምተን አድርገነዋል። ያን ማድረግ አንችልም። እና ይሄ የሀገር ፍቅር አሁን ቅድም ስለ አድዋም ለምንም እውነተኛው የሀገር ፍቅር የሚመነጨው እንግዲህ በብዙ ነገር ልናየው እንችላለን። አሁን ከሃይማኖት ስታየው በደንብ የሚመነጨው ለምሳሌ አሁን በኦርቶዶክስ ሀገሮች ውስጥ አንድ ልዩ መገለጫ አለ። ያ ልዩ መገለጫ ሃይማኖት እነዚህ ሁሉ ከሚሰሩት ነገሮች አንዱ ነው። በነገራችን ላይ ይህንን መካድ አይቻልም። እና አሁን ዛሬ በምናከብረው በአድዋ ድል በዓል ለምሳሌ ሲመጡ ነጮች ይዘውት የመጡት ፕሮፓጋንዳ አለ። ልናሰለጥናችሁ ነው የመጣ ነው የሚለው ማለት ነው። የመጡት ሊያሰለጥኑን ባይሆንም አለመሰልጠናችን ደግሞ እውነት ነው። ደግሞ መቼስ ደግሞ አንዳንዱን ደግሞ በእነሱ ተንኮል ምክንያት ልንክደው አንችልም። ልንክደው የማንችለው ነገር አለ። እውነት በቃ እውነትን መቼስ እውነትነቱን መውሰድ አለብን። ያ ማለት የእነሱ ያልሆነ ስልጣኔ የለንም ማለትም ደግሞ ወዲያ አይደለም። እና ብዙ ሊያከራክሩ ሊያወያዩ የሚችሉት ነገሮች ይኖራሉ። ወደ ጎን ነገሩ እየሰፋብኝ እንዳይሄድ ሰብሰብ ላድርገው። ዋና ጉዳይ ግን ሃይማኖት shape አድርጎታል ማለት ነው። እና ያ western ኡ ለምሳሌ ብዙዎቹ western ኦች ምዕራባውያን የሌላን ሀገር በዚህ ሰበብ ሄዶ መያዝን እና ያን ማድረግም ሁሉ እንደ ሀገር ፍቅር ሊወስዱት ይችላሉ። እና ከ IS አስተሳሰብ የተነሳሁት ለዚህ ነው። ከኛ ከኦርቶዶክስ አስተሳሰብ ሳየው ደግሞ አልፎ ሄዶ የሰውን አለመንካት እና የራስን አሳልፎ አለመስጠት ከሃይማኖቱ የሚመነጭ በጣም መሰረታዊ እሴት ነው። በእውነቱ በጣም በተደጋጋሚ በብዙ የኦርቶዶክስ ሀገሮች እንዳየሁት ሄዶ ሌላውን መንካት፣ መጉዳት፣ የሌላውን መቀማት፣ መውሰድ ምናምን በጣም በጣም የተጸየፈ የተነወረ ድርጊት ነው። ለዛ ነው ኢትዮጵያ በታሪኳ ማንንም አልወረረችም፣ ራሷን ደግሞ ስትከላከል ኖራለች የሚለው ነገር ጎልቶ የምንሰማው ከዚህ አስተሳሰብ ጋር በጥብቅ የተገናኘ ስለሆነ ነው። በኋላ ሌላ political meaning የሚሰጡት ይኖራሉ። ያ ለራሳቸው ምክንያቱም future ኣቸውን አሁን በፖለቲካ ወደፊት የትኛውም ሀገርና ፖለቲካ አስተሳሰብ ወደፊት የሚገነባው ከኋላ ታሪክ ነው። ስለዚህ ያን አሁን የሚያመጡትን የነፃ አውጭ እንቅስቃሴ ለመመስረት እንደዚህ ተደርገናል፣ ቅኝ ተገዝተናል የሚል by implication የሚፈጠረውን story እኔ መቼም ስለማልቀበለው ማለት ነው በኢትዮጵያ ጉዳይ ላይ። መሰረታዊ ነገር ግን ይሄ ነው። የሀገር ፍቅር ለሌላው ሀገር ሁሉ አሁን በእኛ አስተሳሰብ ለሌላው ሀገር ሁሉ ክብር፣ እውቅና እና እንትን መስጠትን የሚያጠቃልል ነው። ለዛ ነው ለራስ ሲመጡበት አራስ ነብርም የሚሆነው ለዛ ነው። አይነካም እና ህዝቡንም ሀገሩንም ይከላከላል። እና መሰረቱ አንደኛው ይሄ ነው ማለት ነው። እንደው ከሃይማኖት ከኛ ሃይማኖት አንጻር ሌሎቹ ከራሳቸው ሊናገሩ ይችላሉ። አንደኛው መነሻው ይሄ ነው። ሁለተኛው ደግሞ ራስን አሳልፎ እስከ መስጠት የሚያደርሰው ደግሞ አሁንም መጽሐፍ ቅዱሳዊ ነው። ስለ ሌሎቹ ራስን አሳልፎ መስጠት የሚበልጥ ፍቅር የለም ስለሚል የሃይማኖታቸውም ሁሉ መገለጫ ነው። ሰዎች ያን የሚያደርጉት ስለ ሌሎቹ፣ ስለ ደካሞቹ፣ ስለ ሴቶቹ መከራ ግፍ ስለሚደርስባቸውና ራሳቸውን ማዳንና መከላከል ስለማይችሉ ማድረግ የሚችለው ራሱን አሳልፎ ይሰጣል። ያ የሀገር ፍቅር አንዱ ተግባራዊ መገለጫ ነው። እንግዲህ ወደፊት እንገባበታለን። የሀገር ፍቅር በዚህ ነው የሚታየው። ስለዚህ ነው በሃይማኖት ስለ ሀገር ይጸለያል፣ ስለ ወታደሮች ይጸለያል። መሰረታዊ የሃይማኖት አስተሳሰብ አለው። ይሄ በሙሉ ሁሉ ትክክል እንዲሆን ነው የሚጸለየው። በነገራችን ላይ ሌሎች መሪዎች ሁሉ እግዚአብሔርን የማያውቁ መሪዎች ሁሉ በነገራችን ላይ እግዚአብሔርን የማያውቁ መሪዎች ይኖራሉ እንጂ እግዚአብሔር የማያውቃቸው መሪዎች ግን የሉም። እና ከፈለገ ልቡናቸውን ወደ ፈለገው ነገር ያዘነብለዋል። እዛ መጽሐፈ ምሳሌ ምዕራፍ 3 ላይ ያለ የንጉስ ልብ በእግዚአብሔር እጅ ነው፣ ወደ ፈለገው ያዘነብለዋልና ይላል። ለሁሉም ግን የሀገር ፍቅር በጣም ጠቃሚ ነው። አሁን ባለች ድህነቷ ኢትዮጵያ ማየት፣ አሁን ባለው ፖለቲካ፣ አሁን ባለው ጥላቻ፣ አሁን ባለው ውዝግግብ እና ምናምን ሀገርን ማየትና ለሀገር ያነሰ አመለካከት መኖር ግን ካለንበት ውድቀት የሚመነጭ ቢሆንም ግን ከዛ የባሰ ውድቀት ይሆናል ለእያንዳንዱ ሰው። ሀገርን በተገቢው መንገድ መውደድ በጣም አስፈላጊ ነው። ከተገቢውም ውጭ ሲሆን ጣዖት አምልኮ ነው። Pride ያመጣል፣ ሌላ ግጭት ይፈጥራል፣ ሌላ chaos ነው የሚፈጥረው፣ ሌላ ውድቀት ነው የሚሆነው። ተገቢ ያለ rational ምክንያታዊ የሆነ በዛ ነው መሄድ ያለብን ብዬ አስባለሁ።
በልኩ በመጠኑ። ሽሜ ሀገርን ትወዳለህ ወይ?
ይመስለኛል።
በዚህ እንዴት እጠረጠራለሁ ማለት አለብህ። ዘራፍ ማለት ነበረ
ይመስለኛል።
አድዋ አይደል እንደ እንዲያሳየኝ እኮ እድሉን እየሰጠሁት ነው። ዘራፍ
እንግዲህ የለካችበት የራሷ መለኪያ ይኖራታል።
ስለዚህ እኔ ግን እወዳታለሁ።
ዘራፍ እንዲለው
እኔ ግን እወዳታለሁ። እንደ ሀገር መውደድ ሲነሳ ቅድሚያ ያው መላ ኢትዮጵያውያን እንዲሁም ደግሞ ጸረ ኮሎኒያሊዝም ትግል ውስጥ የነበሩ ሁሉ አፍሪካውያንም ከአፍሪካ ውጭም ያሉ እንግዲህ የነጻነት ተቆርቋሪዎች እንኳን ለአድዋ በዓል በሰላም አደረሳችሁ ላለሁኝ። ይህ የሀገር መውደድ ሁሌም ሳስብ በጣም ውስጤን ከሚነኩኝ ሰዎች ውስጥ አንዱ ገብረ ክርስቶስ ደስታ ነው። ሀገሬ የሚል ትልቅ ግጥም አለውና እዛ ውስጥ ለሀገሩ ያለውን ስሜት፣ ለሀገሩ ያለውን ፍቅር፣ ወደ ሀገሩ የመምጣት ናፍቆቱን፣ ብዙ ነገሮችን፣ ህመሞቹን ያሳያል። እና እኔ በዛ ልክ ናት እንግዲህ ሀገር እና ትልቅ ነገር ነው።
ግጥሙን አታስታውሰው? ግጥሙን አታስታውሰው?
ከባድ ግጥም ነው። እንደው ነካክቼ እንዳላፈርሰው በጣም strong ነው።
ጓጉቼ ነበር።
እንደው ሰዎች ቢያነቡ ደስ ይለኛል። እና በጣም እያንዳንዱ የተጠቀማቸው ቃላቶች እና expression ኖቹ በጣም ነው የሚደንቁት። እንግዲህ ክረምት የማይበርድበት፣ ፀሐይ የማያቃጥልበት ውሸት ነው ውሸት ነው ይላል እና በቃ ሀገር ላይ ሲሆኑ ሁሉ ነገር እና በጣም ቅርብ ጊዜ አንደኛ ደረጃ የተማርኩበት ትምህርት ቤት ሄጄ ነበረ እና በጣም ብዙ ትዝታ ይንቀሰቀሰብኝ። ከምንም ነገር በላይ ግን ያስታወስኩት ርዕሰ መምህራችን teacher ካሳ ነው። የሀገር ፍቅር ማለት ምን ምን እንደሆነ ከምን እንደሚጀምር ሲያሳየን ማለት ነው። እና በቃ ለሱ ከ academics ኡም ከምንም ከሁሉ ነገር በላይ ቀዳሚ ጉዳይ ተማሪዎች በፍቅር የሀገር ብሔራዊ መዝሙር ሲዘምሩ ማየት ነው። በጣም ደግሞ ትልቅ የዲስፕሊን ቅጣቱ እዛ ላይ አጉድለህ ከተገኘ ነው። እና ሱቅ ተልከን ቅዳሜ ቀን ምናምን ሆኖ ከዜና በኋላ ድሮ ፕሮግራም ሲያልቅ መግቢያም መውጫም ብሔራዊ መዝሙር ነበረ እና ሲዘመር ሰተህ መልስ አትቀበልም ከጀመረ ማለት ነው።
መዝሙር።
እዛው ቆመ ካለቀ በኋላ ነው conversation ኑ የሚቀጥለው። አሁን ድረስ በጣም አመሰግነዋለሁ። ዛሬም ያ ስሜት አለ። አሁን ትምህርት ቤት በአጋጣሚ ስራ ሲሄድ ወይ ደግሞ የመንግስት መስሪያ ቤቶች ሰንደቅ ዓላማ ሲወርድ ከተገጣጠሙ እቆማለሁ። Teacher ካሳ ነው ሁሌም ትዝ የሚለኝ። ግን በፍርሃት እንድናደርገው ደግሞ አይደለም ያደረገው፣ በፍቅር ማለት ምን ማለት ነው እና ሰንደቅ ዓላማውን ስታይ ብሔራዊ መዝሙሩን ስትሰማ ምናምን የሚመጣው ነገር ማለት ነው እና ትናንሽ ከሚመስሉ ነገሮች ጀምሮ እስከ ትላልቅ የህይወት ዋጋ እስከ መክፈል ድረስ ነው የሀገር ፍቅር መግለጫው። ዛሬ አዝናለሁ። አንዳንድ ትምህርት ቤቶች ተማሪዎች ውጭ ይቆማሉ በሰዓት ደርሰው ይሄ ብሔራዊ መዝሙርና የሰንደቅ ዓላማው ስነስርዓት አልቆ ለመግባት ማለት ነው። አልፈርድም። ያልሰራንባቸውን አንጠብቅባቸውም። ምንድን ነው ምን ሰርተናል? በዚህ ልክ የሀገር መውደድ የሀገር ፍቅር የሚለው ነገር እንዲመጣ ምን ሰርተናል? ይሄ በጣም ነው የሚያሳስበው። ቀላል አንዴ ዩኒቨርሲቲ ፕሮግራም ስንሰራ ጥያቄና መልስ ዝም ብሎ ጥያቄ የጨዋታዎች ምናምን ነበሩ ሽልማቶች ያሉበት እና እስቲ ቆይ ያለና አንዱ ወዳጃችን የኢትዮጵያ ሕዝብ ዘምሩ የሚል አደጋ ማለት ነው። በጣም ነው የተቸገር ነው የሚያውቅ። እሺ ግጥሙን ብቻ በሉት፣ ዜማውን ተውትና ግጥሙን በሉት። It was very hard ያንን በትክክል የሚያገኝ ለማግኘት ማለት ነው። እና በዚህ ደረጃ ላይ እንግዲህ መሪውም የሚመጣው ከዚህ ነው። ትላልቅ ቢዝነሶች run የሚያደርጉት የሚመጡት ከዚህ ነው። ህብረተሰብ አገልጋዮች የሚወጡት ከዚህ። ግን በትንሹ ደረጃ ቢያንስ national anthem ይሄ ብሔራዊ መዝሙርን አለማወቅ አንድ ማሳያ ነው እና እነዚህን የመሳሰሉ ጉዳዮችን ሁሉ አስተባብሮ ክብር መስጠት አንዱ መገለጫው ማክበር ነው። ስናከብር ማለት እንግዲህ አንድ ሰው ለሀገሩ ያለውን ክብርና ፍቅር የሚገልጸው ሌሎችን በማንኳሰስ አይደለም። ምንድን ነው አንዳንድ ጊዜ ራሱ ሀገር መውደዳችንና ኢትዮጵያዊነታችንን የምንገልጽበት መንገድ ሳናውቀው በጣም ብዙ ወንድሞቻችንን የሚያስከፋ መስሎ ይሰማኛል። አንዴ አንድ ሩዋንዳዊ ሰው ጋር ተገናኘንና ከአንተ ከየት ነህ አንተ ምናምን፣ ከኢትዮጵያ። ኢትዮጵያ አለ። በቃ እዛ ቀድሞ ያለው you defeated Italy twice ምናምን አለ ማለት ነው። አድዋ በቃ ኢትዮጵያ ሲል የመጣለት እና ሌላ connection አለው እና our brothers ወንድም በቃ በዛ sense ነው የሚጠራው። እና ራሴን ታዘብኩኝ ማለት እሱ ኢትዮጵያን እንዲህ አድርጎ አክብሮ ይገልጻል። ሌሎች አፍሪካውያን ወንድሞች እኔ በዚህ ልክ አክብሬ ነው ወይ የምገልጻቸው? አንዳንዴ በቅኝ ያልተገዛች ስል አሁን ከዛ ግንኙነቴ በኋላ ቅር እንትን ይለኛል። ምን እያልኩ ነው እነሱን የኢትዮጵያን ክብር የኢትዮጵያን ጀግንነት እየገለጽኩ ነው። ግን አንዳንዶቹ አገላለጾቼ ወንድሞቼን ደግሞ ዝቅ እያደረገው እንዳይሆን በጣም ጥንቃቄ ይፈልጋል። ፍቅራችንን የምንገልጽበት እና ከሌሎች ጋር compare ሳናደርግ ሳናነጻጽር ግን ደግሞ ራሳችንን ያለንን ነገር በማውራት መግለጽ የምንችላቸው ብዙ ነገሮች አሉ። አድዋም ድል አድራጊነታችን፣ የተከፈለው ዋጋ፣ አባቶቻችን የከፈሉት መስዋዕትነት በጣም በጣም በትልቁ important ነገር እና ፍቅር እንግዲህ እንዲህ ለራስ ባለ አክብሮት የሚገለጥ ይሆናል ማለት ነው።
አንድ ትምህርት ቤት የጓደኛዬን ልጅ ላደርስ ሄጄ ትምህርት ቤቱ ጋር ሳንደርስ መኪናዎች በሙሉ ቆመዋል እና ዞር ዞር ስል ደግሞ ሁሉም freeze ያደረገ ነው የሚመስለው፣ ሰው ሁሉ ቆሟል። እኔ እንደዛ አይቼ አላውቅም። ባለፈው ዓመት ነው። ምን ሆኖ ነው ብዬ ከፈች ገና አልደረስም፣ ግን እየተዘመረ ነበረ ብሔራዊ መዝሙርና ሁሉም ሰው ነው መኪናው እየዞረም የነበረ ሁሉ ነው የቆመውና በጣም ነበር የደነቀኝ። ከተማ ውስጥ እንዲህ አይነት ትምህርት ቤት አለ ወይ? ልጆቹ በያሉበት ቆመዋል፣ ጥበቃዎቹ ቆመዋል፣ ሁሉም ሰው ቆመዋል እና እየወረዱ ያሉም ግማሹ ወርዶ ግማሹ ቆሞ እዛ ውስጥ ሆኖ እና አሁን ስታነሳው በጣም አስደስቶኝ ደስ ጥሩ ነገር አነሳ ብዬ ነው። እንደዚህ ደግሞ ተማሪዎች ላይ የሚሰሩ ደግሞ ሰዎች አሉ። የኃይሌ ገብረስላሴ ሆቴል ሀይሌ ግራንድም 11 ሰዓት ላይ አካባቢ መኪኖች ሁሉ ቆመው 12 ሰዓት ነው እንደዛ ያደርጋሉ።
12 ሰዓት
እንዲህ ጥቃቅን ይመስላሉ፣ ግን ጥሩ ስሜቶችን የሚፈጥሩ ነገሮች አሉ። ግን የአፍሪካውያን ያነሳኸው ላይ አሁን ሰሞኑን social media ላይ የሚዘዋወር አንድ ቪዲዮ ነበረ። አንዲት ሴትን የሌላ ሀገር ዜጋ በሆነ ባልሆነ አይነት ቃላቶች ኢትዮጵያውያን ተናግረዋት ነው እና ስለ ኢትዮጵያውያን አሁን ማንኳሰስ አይደለም ስትል እኛ ጀግና ስለሆን ወይ ደግሞ እኛ ቅኝ አልተገዛንም ብለን ስላሰብ ሌሎቹን ሰዎች ሌሎችን ሀገራት ዜጎች በተለይ አፍሪካውያንን መናቅ ማንኳሰስ አይደለም እና ያ ማህበራዊ እንትኑ ላይ ቪዲዮ ላይ በጣም እኔ ራሴ አሳስቡኝ ሁላ ነበር። ከዚህ ከኢትዮጵያ ወጥተው ደግሞ የተሰደዱ ሰዎች አሉ አይደል? በዚህ አይነት ነገር ሊደርስባቸው የሚችል ነገር ሊኖር ይችላል እና ኢትዮጵያዊነታችን ለመግለጽ ወይም ደግሞ ጀግንነታችን ለመግለጽ ሌሎችን የሌሎች ሀገሮችን ዜጎች እንዲያውም እኛ ነጭም አይደለንም ጥቁርም አይደለንም የሚል አይነት ክርክር ሁላ ነው የመጣውና ማንኳሰስና ሌላ ስያሜ ደግሞ መስጠትም ያለብንም አይመስለኝም፣ ክብሯን እንዳይነካ ማለት ነው። ለማንኛውም ተመልካቾቻችን እናንተስ ሀገራችሁን ትወዳላችሁ ወይ? ውይይታችን ይቀጥላል። አሁንም ከኛ ጋር አሁን ሀገርን መውደድ በጦርነት ብቻ አይደለም አይደል የሚገለጸው፣ ሌሎች መገለጫዎች አሏቸው። ሄኒ ምንድን ናቸው መገለጫዎቹ?
ቅድም ስንል ስለነበር ብሬ ይጨምርበታል፣ መገለጫው ነው እያለ ያነሳውም ስለነበር በመሀል ማለት ነው። እኔ ሀገርን መውደድ ቅድም ወደ አነሳሁት ሀሳብ ነው የምመለሰው። አንደኛው ሰዎች ሀገራቸውን እንደሚወዱ ማሳያው የስሜት ለስሜት ግንኙነት ከሀገራቸው ጋር መኖር አለበት። ይሄ በህይወታቸው ውስጥ በሚያደርጓቸው ግንኙነቶች በሙሉ ሀገራቸውን የሚያስብ ልጆ በማሳደግ ውስጥ፣ በመማር ውስጥ፣ ስራ በመስራት ውስጥ፣ እያንዳንዱ በሚያደርጉት ጉዳይ ውስጥ፣ ህይወታቸው ውስጥ ከሀገር ጋር ግንኙነታቸው ያልተቋረጠ መሆኑን በሆነ አጋጣሚ እንኳን ከሀገር የሚወጣበት ነገሮች ቢኖሩም ሰዎች ሀገራቸው ላይ የማይሆኑበት ነገር ቢኖር ሀሳባቸው፣ ስሜታቸው ሀገራቸው ላይ የተፈጠረ ስላለው ጉዳይ በደንብ መጨነቅ፣ ማሰብ፣ ከዛ ለሀገራችን ይጠቅማል ብለው የሚያስቡትን ነገሮች ማድረግ፣ እነዚህን ነገሮች ማድረግ የስሜት ለስሜት ግንኙነቱ አለመቋረጡን የሚያሳይ ነው። ስለዚህ አንድ ሰው ሀገሬን እወዳለሁ ሲል በሚያደርገው እያንዳንዱ ጉዳይ ስለ ሀገር ያስባሉ የሚለውን ማሰብ ያስፈልጋል ብዬ አስባለሁ። ከሀሳብ የሚጀምር ጉዳይ ስለሆነ ስለዚህ ምን ማለት ነው? እንደሚባለው እኮ እንደነበረው ልባቸው የማይርቅ ኢትዮጵያውያን ሌላም ሀገር ሄደው ሀገራቸው ላይ የነበራቸውን ባህል፣ ሃይማኖታቸው፣ ሌላውን ነገር ሁሉ ወደዛ ሀገር የሚያመጡ ሰዎች፣ ምክንያቱም ከሀገራቸው physically እንኳን በአካል ቢርቁም በአካል መራቃቸው ሀገራቸውን እንዳያስረሳቸው ሀገራቸውን የሚያስታውሱ ነገሮችን ለማድረግ በጣም ትልቅ እንትን የሚሉ ሌሎቹ ሰዎች ሌሎች ሀገር ሄደው ቶሎ ይላመዱና የዛን ሀገር አካባቢ ይኖራሉ። ስለዚህ ለምሳሌ of course እንትንም ስለሌላቸው ሊሆን ይችላል የታሪኩም ጉዳይ ምናምን እዚህ ላይ የሚመጣ ጉዳይ ይመስለኛል። ግን የሌሎች የምንድን ነው ስሙ ለምሳሌ የሌሎች የእምነት ተቋማት ምናምን ብዙ አታይም። ሌሎች አፍሪካ ሀገሮች የእምነት ተቋማት ብዙ አታይም። ሌሎች ሀገሮች ላይ ኢትዮጵያውያን ባሉበት ቦታ 10 የሆኑ 20 ሰዎች የሆኑ ምናምን ኢትዮጵያውያን የሚሄዱበት ቤተክርስቲያን፣ ኢትዮጵያውያን የሚሄዱበት መስጊድ ምናምን መመስረት ምናምን የሚባሉ ነገሮች፣ ማህበር ማቋቋም፣ ልብሳቸውን ለብሰው ምናምን ብለው በጋራ የሚሰበሰቡበት ነገር መፍጠር፣ እነዚህ ርቀውም እንኳን ቢሆን የስሜት ለስሜት ግንኙነቱ physically በአካል መራቃቸው በስሜት ከሀገራቸው እንዳይነጥላቸው ያላቸውን ፍላጎት የሚያሳይ ነው ብዬ አስባለሁ።
ያሉትም ሰዎች በሚያደርጉት እያንዳንዱ ድርጊት ላይና ሀሳብ ላይ ልጆቼን ሳሳድግ ኢትዮጵያ አገሬን ወዳታለሁ የምላት ሀገር የኔ ልጆች ተተኪ ይሆኑላታል ብዬ የማስብ ከሆነ የኔ ልጆች ያቺን የምወዳትን ኢትዮጵያን አውቀው እንዲተኩላት መስዋዕትነት እንዲከፍሉላት ምናምን እንዲሉላት በሚል ልክ ማሳደግ አለብኝ ብዬ አስባለሁ። ያንን ስሜት ያንን ሀሳብ ልጆቼ ጭንቅላት ውስጥ እንትን ማድረግ ማስረግ አንዱ ሀሳቤ ነው ብዬ አስባለሁ። ይሄ አንደኛው መገለጫ ነው። ሁለተኛው በተግባርና በድርጊት የሚገለጹ ናቸው። እንደውም አንዳንድ ጊዜ አሁን አንዱ ጥያቄ እንድናነሳው የሚያደርገው ብዬ የማስበው የእውነት ሀገራቸውን ይወዳሉ የሚያስብል ጥያቄ ያስጠይቃል። ሰምታችሁ ከነበረ የቀለበት መንገድ ለመጀመሪያ ጊዜ ሲሰራ ቀለበት መንገድ የሚያብረቀርቅ ምልክት የሚያሳይ አሉሚኒየም እንትን ይተከል ነበርና መብራት ሲበራበት reflect የሚያደርግና ተክለውት ሄደው በማግስቱ ይወጣ ይጠፋል አሉ ቻይኖቹና እነዚህ ሰዎች ሌላ ሀገር አላቸው ወይ አሉ ብለው በቃ ቀልድ የሚመስል ሁሌ ሳስበው የሚኮረኩረኝ እንትን አለና የምር እኮ እንደዛ ነን ብዬ ነው የማስበው። አሁን የምናደርጋቸው ድርጊቶች ላይ አገሬን ወዳለሁ የሚለው አጉል ጀብደኝነት ያለው ምናምኑ ምናምኑ በሙሉ የሚያደርገው ኢትዮጵያ የምትባለው ሀገር እንዳትኖር የሚያደርጉ ነገሮችን ኢንዱስትሪም ያለው ሰውዬ ምናምንም ይሄ ኬሚካሉን አገራት የዛሬ 100 ዓመት ሀገራቸው ለሚመጣው ሕዝብ እንዴት አድርጋ ጠቃሚ እንደምትሆን የሚያስቡበት ሀገር ላይ እሱ በአንድ ወር የሚያገኘውን ትርፍ ስለማግኘት ኢትዮጵያ የምትባለው ምድር እንድትበከል ኬሚካል እንዲረብሻት ምናምን እንድትላት የሚያደርግ ነው። ከቤት እስከ ከተማ የሚባል አንድ ፕሮግራም ላይ ሸገር ላይ የሚቀርብ ሬዲዮ ፕሮግራም ላይ አንድ ፕሮግራም ላይ በጣም የደነቀኝን እንትን ልንገርህ። የኢትዮጵያ ህንፃ ሲሰራ ኢትዮጵያ ውስጥ ትልልቅ ህንፃዎችም ቢሆኑ ግለሰቦችን ቤት ሲሰሩ septic tank ይሄ የመጸዳጃ ማከማመቻ እንትናቸውን ይቀዱታል። ቶሎ ቶሎ ይሞላል። ድፍን አድርገህ ከሰራኸው ሙሉ ኮንክሪት ሆኖ ድፍን ተደርጎ ከተሰራ ይሞላል። ቶሎ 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 የማስመጠጫ ዋጋ ሊያስከፍልህ ነው። ያንን ሽሽት septic tank ኡን ክፍት ያደርጉታል በየአቅጣጫው። ስለዚህ የተወሰነ ያክል እየሰረገ እየሰረገ ወደ መሬቱ ሄዶ በሚቀጥሉት 100 ዓመታት ይላል የተደረገ ጥናት ነው የሚያወራው ይሄ ባለሙያ ስለሆነ፣ በሚቀጥሉት 100 ዓመታት አዲስ አበባ ከተማ ውስጥ የከርሰ ምድር ውሃ የሚባል ውሃ ለመጠጥነት መዋል ያቆማል። በዛ ምክንያት የሚገኙ ይሄ የምናበቅላቸው እህሎች ምናምን በሙሉ የተበከሉ መሆን ይጀምራሉ። ምክንያቱም ይሄ አይነ ምድርና ምናምን ቆሻሻውን ሰው እየበሳ ትልቅ ህንጻም ያለው ግለሰብም ያለው ምናምንም ያለው እየበተነና እንዴት ሀገራችን እንወዳለን እንላለን። አሁን እቺን ሀገር 100 ዓመት ለሚመጡ ሰዎች እንዳትኖር እያደረግን ወራስ የዛሬ 100 ምናምን ዓመት በተደረገ ድል የምንኮራ ግን እኛ ደግሞ የ100 ዓመት ታሪክ የመስራት እድል የተሰጠን ሰዎች ኢትዮጵያ የምትባለው ሀገር ለ100 ዓመት እንዳትጠቅም እያደረግን እየሰራን፣ ፖለቲካም ላይ ያሉ ሰዎች እንደዚህ ናቸው። ንግድ ላይ ያሉ ሰዎች እንደዚህ ናቸው። ፖለቲካ ላይ ያሉ ሰዎች ይቺ ሀገር እንደ ሀገር ሆና እንዳትቀጥል የዛሬ 20 ዓመት 30 ዓመት ሀገር ሆና መቀጠል የሚያስችላትን ነገር ህዝቦቹ አንድ ሆኖ የሚኖሩባትን ነገር እንድታጣ የሚያደርግ ስራ እየሰራ እና ሀገሬን ወዳለሁ ቢል አንድ ሰው በጣም ለእኔ ቀልድ ይመስለኛል። ስለዚህ በድርጊት የሚገለጽ ነው። መጀመሪያ ሀሳብ አለው። ከዛ ደግሞ በምናደርገው እያንዳንዱ ስራ ውስጥ በድርጊት ልጆቹን ኢትዮጵያዊ ሆነው እንዳያድጉ የሚያደርግን ስራ እየሰራ ያለው ወላጅ እኔ ኢትዮጵያን ወዳታለሁ ቢለኝ ከመቀለድና ከመሳደብ የተለየ አድርጌ አላየው። ስለዚህ የሚገለጥ ነገር ነው ማለት ነው። ለሀገር አለን የምንለው ፍቅር ስራዬ ላይ ምን ልልሽ ፈልጌ ነው፣ ወደኋላ ተመልሰን ሀገራቸውን የሚወዱ ሰዎች እኮ ነበሩ ያልነው በጦርነታቸው ብቻ አይደለም። ለምሳሌ አድዋን ሲነሳ አድዋ የዘመቱ ያልተዋጉ ማለት ጥይት ያልተኮሱ ግን አድዋ ድል እንዲመጣ ትልቅ አስተዋጽኦ የነበራቸው ሰዎች እንዳሉ እናውቃለን። አዝማሪ ነበሩ። አገርን መውደድ ማለት ሙያሽ የትኛውም ቢሆን አገርን መውደድ ማሳያ ነው ያለው። የሚችሉት ነገር አዝማሪነት ነው። የሚያውቁት ነገር እሱ ነው። በሚችሉትና በሚያውቁት ግን አገራቸው በተቸገረችበት ጊዜ አገራቸውን መውደዳቸውን ለማሳየት የሚጠቀሙ ሰዎች አሉ። ስለዚህ አሁንም ያለን ሰዎች ማሳያ ይሄ ነው። ካህናት ነበሩ፣ ጥይት አልተኮሱም። የሚያውቁት ነገር አላቸው። መጸለይ ነው፣ እግዚአብሔርን መለመን ነው፣ ድል እንዲመጣ ማድረግ ነው፣ ታቦት መያዝ ነው። ስለዚህ አገራቸውን መውደዳቸውን በየቀኑ በሚያደርጉት በሙያቸውና በተሰጣቸው ጸጋ ባላቸው ነገር አገራቸው መውደዳቸውን ያሳያሉ። አሁን ያለነው ሰዎችም ሀገራችን እንደምንወድ ማሳያ ይሄ ነው ብዬ ነው የማስበው። የምንሰራው ስራ ውስጥ የምናደርገው ድርጊቶች ውስጥ ሀገራችን መውደዳችን ይታያል ወይ ነው። ከዛ ሌላኛው ሰዎች አገራቸውን እንዳይጠሉ መስራት ነው ደግሞ ብዬ አስባለሁ። በሌላኛው እንትን ምክንያት አለመሆን ልክ እኔ እሺ እኔ ላልወድ እችላለሁ፣ ግን የምትወደድ የነበረችው ሀገር እንዳትጠላ ደግሞ ማድረግ ሌላኛው ስራዬ ነው ብዬ አስባለሁ። ማለት ቢያንስ መውደድ ባልችል የሚያስወደድ ነገር ማድረግ ባልችል ምናምን ባልችል ሰዎች ሀገራቸውን ተጠልተው ተመረው ተሳቀው በቃ ተጎሳቁለው ምናምን ብለው በኢትዮጵያ ተስፋ እንዲቆርጡ በሀገር መውደድ ከውስጣቸውን ጥፍጣፊ እንኳን እንዳይቀር የሚያደርጉ ስራዎችን ደግሞ አለመስራት ሌላኛው ነገር ነው የምናደርገው ብዬ አስባለሁ። ስለዚህ ምን ልለው እናስባለን የሚሉ ሰዎች፣ እንሰራለን የሚሉ ሰዎች፣ እንነግዳለን የሚሉ ሰዎች፣ እናስተምራለን የሚሉ ሰዎች፣ የትኛውም ጉዳይ ውስጥ ያሉ ሰዎች አገርን መውደዳቸው በሚታይና በሚለካ መልኩ እያንዳንዱ ነገር ውስጥ መኖር አለበት። ስለዚህ ያ ማለት strategic መሆን ይመስለኛል እያልኩ ነበር ቅድም። እኔ ምን ማለት ነው? አገሬን እወዳታለሁ። የዛሬ 10 ዓመት፣ የዛሬ 100 ዓመት፣ የዛሬ 200 ዓመት ምን እንድትሆን እፈልጋለሁ? የት እንድትደርስልኝ እፈልጋለሁ? ከዛ እዛ ውስጥ እኔ እንደ አንድ ፍጡር የሆነ ሚና ይኖረኛል እኔ። ስለዚህ ሚናዎችን በሙሉ ወደዛ አቀይራቸዋለሁ፣ ወደዛ አደርጋቸዋለሁ ብዬ አስባለሁ። እና ጥያቄም ሆኖ መነሳት አለበት ብዬ ማስበው ይሄ የኔ ግል አቋም ነው፣ የተለየ እንትን አለኝም። ግን ከማየው ነገር ተነስቼ የሚኖረኝ analysis በጣም ብዙ ሰዎች ሀገራቸውን የሚወዱ አይመስለኝም አሁን ላይ። ይሄንን የምልበት ምክንያት አትወዱም እኮ እያልኩ የተከራከርኩ አይደለም። ግን እኔ እንደዛ የምለው አገራችንን የምንወድ የሚመስሉ ስራዎች እየሰራን አይመስለኝም። በጣም ትልቅ ቅድም ሽሜ አንድ ትልቅ የትምህርት ቤቱን መምህር እያነሳ ነበር አለ። እኔ በጣም አገርን መውደድ ሲባል ጭንቅላቴ ውስጥ የሚመጣ አንድ ሰው አለና ወይዘሮ ዘሚጋን ነፍሷን ይማረውና አብረን ስንሰራ abstract አይደሉም፣ በጣም የሚታዩ ነገሮች ናቸው የሚለው ነገር የገባኝ በምን ጉዳይ ነው? በብዙ ነገር ያገባኛል የሚባል አንድ መርህ ነበራት። በኋላ ላይ ፕሮግራምም ሁሉ ነበር፣ ፕሮጀክት ሁሉ አድርገን ሰርተነዋል ምናምን፣ የሬዲዮ ፕሮግራም ሁሉ ነበራት።
ሬዲዮ ፕሮግራም ነበር።
እና ስናወራ አንድ ቀን የምር እኮ አለችኝ፣ በቃ ያገባኛል፣ ልክ የቤተሰቤ ጉዳይ እንቅልፌን የሚነሳኝን ያክል በተለይ ውጪ ኖሮ እንደመጣ ሰው እንዲህ እኮ መሆን እየቻለን ነው እንደዚህ ያልሆን ነው የሚለው ነገር በቃ ያገባኛል። ፖለቲከኛ መሆን አይጠበቅብኝም፣ እንትን መሆን አይጠበቅብኝም። እና አብረናት መኪና እየሄድን እኔ ታጣይኛለሽ ነበር። መንገድ ላይ የሚጥል ቆሻሻ ስታገኝ አታልፍም። መኪና አቁማ ክላክስ አድርጋ አንተ ቆሻሻ ትደፋለህ እንደዚህ ትላለህ ምናምን ብላ ትቆጣለች፣ ትበሳጫለች፣ ያናድዳታል፣ ከሰዎች ጋር ትጣላለች። በቃ አገርን መውደድ ማለት ይሄ ነው። በተቃራኒው አስበው አገሬን ወዳታለሁ የሚለው ሰውዬ አገሪቱ ላይ ቆሻሻ እየጣለ እንዴት ነው የሚወዳት? ቆሻሻ ሀሳብ እያመጣ አገሪቱን እንዴት ነው የሚወዳት? አገሪቱን የሚበታትን ሀሳብ እያመጣ አገርን እንዴት ነው የሚወዳት? ከዛ ይሄ መውደድ የሌለው ሰውዬ ይቺ እወዳታለሁ የሚላት ሀገር ጦርነት ውስጥ ብትገባ እንደ አድዋ አይነት እንደው አያምጣብን እንጂ እግዚአብሔር እንደዚህ አይነት ነገር ቢመጣስ በዛ ወኔ በዛ ፍቅር በዛ እንትን ይመጣ መገለጫው ነው ያለው። ስለዚህ intimacy እና passion መገለጫው አይደለ? በዛ ልክ የስሜት ለስሜት ግንኙነት የሌለው ሰው አካላዊ የሆኑ ነገሮች ሊፈጠሩት አይችሉም። የሌለው ሰው ያ ማሳያ ሊመጣበት ይችላል ብዬ አላስብም። እና በጣም evaluate መደረግ ያለበት፣ ተመልሰን መገምገም ያለብን፣ መመዘን ያለብን፣ የምር እንወዳታለን ወይ የሚለውን ነገር ማሳያ ማየት ያለብን ነገር ነው ብዬ አስባለሁኝ እኔ።
እሺ ብሬ፣ የምር እንወዳታለን ወይ ማሳያ እያለ።
አዎ፣ አይ ከባድ ጥያቄ ነው።
አዎ።
የምር እንወዳታለን ወይ የሚለው ነገር በጣም ከባድ ጥያቄ ነው።
አዎ።
እውነቱን ለመናገር እያልወደዷት ወይም እየወደዷት እንዳልሆነ ግን ላናውቅ እንችላለን ብዙዎቻችን እንጂ ድርጊታችን ግን ያለመውደድ ነው የሚመስለው በአብዛኛው ሲታይ ብዬ ነው የማምን።
የሚመስለው
መገለጫዎችን በሶስት በአራት አቅጣጫ ወይም አጠቃሎ በአንድና በሁለት ማየት ይቻል ይሆናል። ለምሳሌ ያለፉት 60-70 ዓመት የኢትዮጵያ ፖለቲካ ሂደት ብናየው የኢትዮጵያ መሪዎች ኢትዮጵያን በትክክል ይወዱ ነበር ወይ ብሎ ለመናገር እኔ አቅም ላይኖረኝ ይችላል፣ ግን እኔ አይመስለኝም በእኔ መረዳት ማለት ነው። ምክንያቱም አገር መውደድ የአገሩን ሰው በሙሉ መውደድ ማካተት አለበት። የሆኑ ሰዎችን በመደብ ሊሆን ይችላል። ለምሳሌ እንደ ደርግ በሶሻሊዝም ማለት ነው። ጨቋኙን ቡርዣውን ብለን ምንጠላው ካለ ምንም አገር እየወደዱ ነው ብዬ አላምንም። እኔ በምንም መንገድ የሆነ ማህበረሰብን የማንወደው ከሆነ አገር እየወደድን ነው ብዬ አላምንም። እና እነዛ ደግሞ ሌላ የማይቋረጥ ችግር እያመጡ እየወለዱ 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 ይሄዳሉ። እየሆነም ያለው እንደዛ ይመስላል። ሰዎች እድሜውን ወደዚያም ከፍ ሊያደርጉት ይችላሉ። ችግር የለብኝም እስካለ ድረስ ማለት ነው። እስካለ ድረስ ምን ጊዜም አይ ከዚህ በፊት ያለው አይነካም፣ ከዚህ በኋላ ያለው ነው የሚመለከተው ልል አልችልም። ባለኝ መረዳት ግን በሰዎች ዘመናዊ ትምህርት ተምረን ከመጣን በኋላ ወይም ዘመናዊ ትምህርት በሀገራችን የተማሩ ሰዎች ከፍተኛው ቦታ እየያዙ ከመጡ በኋላ በተለይ የዚህ የኢህአፓና የምናምን ትውልድ ወይም ምናምኑ ከመጣ በኋላ ያለው ነገር ሰፊ ጥናት ሊጠይቅ ይችላል። እነሱ ሀገር እንደሚወዱ ነው የሚያውቁት። ስለ ሀገር ፍቅር ብለው ያን እንዳደረጉት ነው የሚያውቁት። ግን ደግሞ ሀገሪቱን ወደየት እንደወሰዳት ደግሞ በተግባር እናየዋለን። ስለዚህ ሀገር መውደድ ከእውቀት ጋር በጥብቅ የተገናኘ ነው። ከቅድም ጨለማ ያልኩት ለዛ ነው። ካልሆነ ስሜታችንን ነው የምንወደው፣ እኛ የምናምንበትን ነው የምንወደው እንጂ ሀገር መውደድ ላይሆን ይችላል። Critically ማየት አለብን።
እኔ ያለኝን perception በመውደድ ምክንያት ብዙ ነገር የማደርግ ከሆነ የሀገር መውደድ አድርጌ እኔ ልወስደው ስለማልችል ማለት ነው። ሰዎች እንደ ሀገር መውደድ ሊወስዱት ይችላሉ፣ ግን አይደለም ብዬ ነው እኔ የማስበው። አይደለም። ከዚያ ይልቅ በሆኑ አካላት brainwash ተደርገው እንዲሁም አገራቸውን አዎንታውን ነገር አሉታ አድርገው እንዲረዱ እንዲወስዱ እና የሚጠቅመንን ነገር እንደሚጎዳ የሚጎዳውን እንደሚጠቅም አገላብጠው ተሳስተዋል። እና ያ ስለዚህ ሀገር መውደድን እኔ ከእውቀት ጋር በጥብቅ መገናኘት አለበት ብዬ ነው የማስበው። ምዕራቡን ዓለም አሁን ስናየው ባለፉት ዘመናት ለሀገሩ ያደረገው እንደዚህ እንደዚህ እውቀትን መሰረት ያደረገ ነው። አውሮፓ ዩኒየን ለምንድን ነው የተፈጠረው? በመካከላቸው የነበሩ ጠቦችን፣ ቁስሎችን ለምንድን ነው ያጠፉት? ለምንድን ነው እንደዚህ ያደረጉት? የኢኮኖሚ ትስስር፣ ከዛ በኋላ የፖለቲካ ትስስር ምናምን እያሉ ለምንድን ነው የፈጠሩት? ሌላውም እንደዚህ ለምንድን ነው የሚያደርገው? አሜሪካ ዩናይትድ ስቴትስ ሆና ለምንድን ነው የወጣችው? ለምንድን ነው እንደዚያ? በጥብቅ ከእውቀት ጋር የተቆራኘና የተገናኘ ነገር ነው። የራሳቸውን ነገር እንግሊዞች ንግስናን እስካሁን ድረስ ጠብቀውታል። በእኛ ሀገር ግን እንዲጠፋ ነው ያደረጉት፣ እውነቱን ለመናገር ማለት ነው። እና አሁን ሁሉ ደግሞ ይሄ አፄው ስራ ናፋቂዎች የሚሉ ፎካሪዎች ሞልተዋል። በጣም አያፍሩምም። Power ስለሚይዙ አያፍሩም፣ አያፍሩም። መናገር አለብኝ በእውነቱ አያሳፍራቸውም። ከአፄው ስርዓት የሚጠላ የሚወቀስ ምናምን ነገር ሊኖረው ይችላል፣ እስማማለሁ። ግን ረጅም ዘመን እኮ የመጣ ነገር ነው በኢትዮጵያ ማለት ነው። እና ዛሬ በኔዘርላንድ በጣም በሰለጠኑት ሀገሮችና ልቅ ነገር ባላቸው ሁሉ ንግስና አለ። በጣም በብዙ ሀገሮች አሉ። ልንጠብቃቸው ልንገምታቸው በማንችላቸው ሀገሮች አሉ። እና የሀገርን ታሪክና ምናምን የምናይበትን መንገድ ሁሉ ብዙ ነው የተናጋው የኛ። እና በእኔ እምነት ሀገር መውደድ ከእውቀት ጋር በጥብቅ የተቆራኘ ነው። ቅድም ባልነው በጦርነትና በጀብደኝነት እንኳን ቢሆን አሁን ጦረኝነትና ጀብደኝነት ከእውቀት ጋር በጥብቅ የተገናኘ ነው። ዝም ብሎ እየፎከረ ብቻ የሚሸነፍበት ዘመን አይደለም። አሁን ጦርነት ሳይንስ የሆነበት ዘመን ነው። የእጅ መሳሪያ ሳይቀር በ remote control አምራቹ ሀገር መቆጣጠር የሚችልበት ሀገር ነው። በነገራችን ላይ ከፈለገ በተወሰነ radius ሆኖ የእጅ መሳሪያዎች እንደዛ control የሚደረጉበት ዘመን ነው። በጣም በጣም ብዙ ነገሮች። ስለዚህ አገሩን የሚወድ ሰው ወደ እውቀት። አሁን እኛ ጋር ያለው ምንድን ነው? Forged certificate ማባዛት፣ ዩኒቨርሲቲ ሰዎችን ያህል ተቋምና ኮሌጅን ያህል ተቋም ፈጥረው ምንም የማያውቅ ሰው መፍጠር፣ ገንዘብ ብቻ ማግበስበስ ያለበት ማለት ተግባብተን ተነጋግረን የማንግባባበት አይነት ሀገር መፍጠር እና በዲግሪ በትምህርት በምን ስበብ ደግሞ መዓት ነገር የምንሰራበት ሀገር፣ በእጅጉ ከእውቀት የጣጣላንበት ሀገር እና እንዴት ይህ ሀገር መውደድ ሊሆን ይችላል? በእውነቱ ግብር የሚሰረቅበት የሚጨበረበርበት ሀገር ደግሞ አስገባሪ ቦታ ላይ የተቀመጠው በግብር ስም የራሱን ዜጋ አባሮ ንግድ ተቋማቱን የሚዘጋባትና የሚያባርርበት ሀገር። የኛ ሀገርማ የሀገር ጥላቻ በጣም የበዛበት አይደለም እንዴ? እንደዚህ ዘመን አገሩን የሚጠላ ብዙ ሰው ያለበት ዘመን ያለ አይመስለኝም። ለኔ በጣም ከይቅርታ ጋር በጣም የሀገርሽን ተቋማት ለማጥፋት የመንግስትን ቦታ ይዞ የሚሯሯጥ እኮ ያለበት ሀገር ይህ ሀገር ነው። የሚወጣውን ህግ አንድ ባለሙያ ነው የነገረኝ። በነገራችን ላይ ይሄንን የሚወጣውን ህግ ከወጣ በኋላ የሚፈልጉትን ሰው ለመጉዳት ለመጠቀም አስበው ነው draft የሚያደርጉ ሰዎች ያሉበት ሀገር ነው የኛ ሀገር። የራሱ ዜጋ እኮ ማለት ነው። የሆነን ሰው in favor ለማድረግ ያልተገባ ጥቅም እንዲያገኝ ለማድረግ የሆነውን ሰው ደግሞ ተገቢውንና የዚህ ሀገር ዜጋ እንኳ ባይሆን ሰው በመሆኑ ብቻ ሊያገኘው የሚገባውን ነገር እስከ መከልከል የሚያስሄድ በሀገር ህግ ስም መታለል ይችላል ብዙ ሰዎች። ምክንያቱም draft ኡን ሲነግሩሽ ወይም ሄደው ሊያጸድቁ ሲናገሩ እንዴት የሀገር ጥቅም እንደሆነ ምናምን ነው የሚናገሩበት። በዚህ ዘመን የተውሰበሰቡ ተንኮሎች የሀገራችን ልጆች አገራቸውን ለማጥፋት ሆነ ብለው ተስማምተው የሚያደርጉ እስኪመስል ድረስ በጣም ብዙ ወራዳ ነገር የሚፈጸምበት ዘመን የኛ ዘመን ነው። አሳፋሪ ነው በጣም። ስርቆት ያለበት ደረጃ ምናምን እንደዚህ ለዛውም እንደዛ የማያደርግ ሰው እንደኋላ ቀር በጣም አስገራሚ እና አሳፋሪ ዘመን እና ይሄ ዘመን በተለይ ይሄ ቢሮ የያዘው እንደዚህ የሆነው ቅድም ሄኖክ እንዳለው በንግዱም በሌላውም በብዙ አቅጣጫ ብንሄድ በጣም ከፍተኛ የሆነ ጥልቅ የሆነ የሀገር ጥላቻ ያለበት አገርን የሚያጠፋ ስራ በጣም ብዙ ሰው በደስታ የሚፈጽምበት፣ ራሱ ለግሉ ገንዘብ ያገኝ ምን አይ ነው ስራው፣ ኑሮው፣ ሁኔታው ውስብስብና ውድ እንደሆነ አስቸጋሪ እንደሆነ ይገባኛል። ግን በጣም አገር አጥፊ ስራ የሚሰራበት ዘመን ይሄ ዘመን ይመስለኛል። እና በጣም ከባድ ዘመን ነው። እኔ መዘርዘርም አልችልም። እውነት በቴክኖሎጂ ብንሄድ በሌላውም ብንሄድ በጣም ብዙ ሰው ቢጠየቅ አገሬን እወዳለሁ። አገር ምንድን ነው? ምንድን ነው አገር? ቅድም አንቺ የጠየቅሽው ጥያቄ አገር እኮ ባለቢሮ የሚያስተናግደው ሰው ነው አገር ማለት። አገሩ ማለት ያ ሰው ነው። ሐኪሙ የሚያክመው ሰው ነው። አስተማሪው የሚያስተምራቸው ልጆች ናቸው። አገር ማለት ምንድን ነው? አገር ማለት በጣም አስገራሚ ነገር ነው። እንዲያውም እንደዚህ ዘመን አገር መጥላት በኢትዮጵያ ያለበት ሁኔታ ያለ አይመስለኝም። እውነቱን ለመናገር በየመስኩ እየወጣ ቢታይ እኔ እንዲያውም መንግስት የአድዋን ሙዚየም ሰርቷል። በጣም ጥሩ ነገር ነው። እኔ ከዚያ ጠብ የለኝም። ግን እንደዛ በግዘፍ የማናየው አገር የመጥላት ግንብ ደግሞ አለ። እውነቱን ለመናገር አገር የሚያፈርስ፣ አገር የሚያወድም፣ even የልማት ፕሮግራሞች እኮ የሆኑ አካላትን ለመጉዳት ሁሉ ተብለው ይደረጋሉ። ግን በሚዲያ ስንሰማቸው ለመጥቀም ሆነው ሊሆን ይችላል። እውነት ለመናገር ማለት ያ consciousness ያለበት የሁሉም ሰው ነው ማለት ያ አይደለም። በጣም አገር መጉዳት ለኔ ይሄ ነው፣ አገር መጥላት ይሄ ነው። እና እንዲያው ከዛ በላይ የሆነ ግንብ አቁመናል። አገር የመጥላት ግንብ በየህሊናችን፣ በየልቡናችን፣ በየፍላጎታችን የቆመበት ዘመን አሁን ይመስለኛል። በዚህ ባቆም ይሻላል።
ይሄ ርዕሰ ጉዳይ እኮ የሚያልቅ አይደለም። ሽሜ ጋር ነው ማጠናቀቂያውን የምመጣው። ምን ተሰማኝ ብሬ ስታወራ፣ አሁን አንድ እናትና አባት ልጆች ይወልዳሉ አይደለ? በተለይ በፊት የእናቴን ስም በዚህ መልኩ አላስጠራም፣ የአባቴን ስም አላስጠራም ይላሉ። እና የእናትና አባታቸው ፍቅራቸውን የሚገልጹበት እነሱ ጥሩ በመሆን መልካም በማድረግ የአባቴን ስም በዚህም ነው ማስነሳት አለብኝ በሚል ኢትዮጵያውያን አሁን ዓለም መድረክ ላይ ራሱ በጣም በሚያሳዝንና በሚያሳፍር አይነት ሁኔታ ሁሉ እየታየን ነውና ሀገራችን ያለመውደዳችን ራሱ አንዱ መገለጫ ሊሆን ይችላል። በተለይ ማህበራዊ ድረገጾች ላይ ስትገቡ ያለ የስድድብ እና ፈረንጆች ወይም ደግሞ እንግሊዝኛ ተናጋሪ ወይም ሌላ ቋንቋ ተናጋሪ ገጾች ላይ ገብተው በአማርኛ ማይሆን ማይሆን የሚጽፉትን ሳይ እኔ አንዳንዴ እንደው በጣም ነው የሚያሳፍረውና ምን አይነት ነገር ላይ ነው የደረስነው የሚያስብል ነውና ለማንኛውም እንግዲህ መገለጫውንም ገልጸህ ማሳረጊያውን ወደ አንተ ስለሆነ የመጣሁት ስር አድርገህ ጨርስልን ፕሮግራም።
እንግዲህ ብዙ ነገር ተነስቷል። የታሰረውን እንደገና
እንዳይበተን።
ከዚህ በፊት ስለ ፍቅር ምናምን ስናነሳ ዳነሳ ነው፣ ያው ፍቅር የሚለው ቃል ስም ሳይሆን ግስ ነው ብለናል እና ስለዚህ ተግባርን ድርጊትን ነው የሚገልጠው። እና ብሬም ይሄንም እንዳነሱት የሚታዩት ነገሮች እውነት ያንን ያሳያሉ ወይ፣ ፍቅራችንን ይገልጻሉ የሚለው ነገር በጣም ወሳኝ ነው። እና ሼፍ ኬራን የተባለ መነሻው ህንድ የሆነ ጸሐፊ ያው ሀገር ወዳዶችን በሁለት መንገድ ይገልጻቸዋል። ወቅታዊና የምር እውነተኛ ሀገር ወዳዶች seasonal and real patriots ብሎ ይገልጻቸዋል። እና እነዚህ ወቅታዊዎቹ ሀገር ወዳዶች በአንደበታቸው ሀገራቸውን ያስቀድማሉ ከራሳቸው፣ መድረክ ላይ ሀገራቸውን ያስቀድማሉ ከራሳቸው። በእውነተኛ የአኗኗር መንገድ ግን ቀዳሚዎቹ እነሱ ናቸው። እዚህ ሀገር እንደፈለገ ትሁን፣ ግን እነሱ ምቾታቸው እስከተጠበቀ ወይም ደግሞ ጥቅማቸውን እስካገኙ ድረስ በቃ ወደኋላ የማይመለሱ seasonal patriots ይላቸዋል እነዚህን። እና አንደበታችን ላይ ነው ፍቅራችን ያለው። እኔ አንዳንድ ጊዜ ሆድ ከሀገር ይሰፋል የሚለውን ተረት ቀጥታ እየኖር ነው ይመስለኛል። ማለት ልዩ ሚስጥር አለው፣ ቻይነትን ምንና የሚገልጽ ነው። ግን አይ ራሱ በቀጥታ በቃ ከሀገራችን ሆዳችን ሰፍቷል፣
በእኛ ዘመን በሌላ ትርጉም
በጣም።
ቀድሞብናል። እና ስለዚህ ምክንያቱም ምህረት የለውም። አንዳንዱ ሰው እኮ ለአንድ ወረዳ የሚሆን ጉድጓድ ውሃ ዝም ብሎ ይውጣል፣ ምንም በቃ ስልቅጥ አድርጎ አላየውም ይላል። ቅርብ ጊዜም በሀገራችን ሰምተናል። አንድ የሀገራችን ክፍል ላይ የውሃ በቢሊዮን የሚቆጠር የውሃ ፕሮጀክት ከተመረቀ በኋላ ግን ከተማ ውሃ የለም፣ በቢሊዮኖች የፈጀ። ስለዚህ ዋጡት ማለት ነው ተባብረው ያንን ሁሉ
ብሩ ራሱ ውሃ ፍለጋ ሌላ ሀገር ሄዶ
ይሄዳል። እና በጣም በቃ ትልቅ ህንፃ ይወጣል።
ህንፃ ጠፍቶ
አንድ ዩኒቨርሲቲ እንደው ለክብሩ ስል ስም አልጠራም እና ተማሪዎች ዝም ብሎ ሲወጡ ሳይ ከባልደረባዬ ጋር ምንድን ነው ምናምን ስል የብሎክ እንትን ነዋሪዎች ናቸው አሉን ማለት ነው። አልገባንም። ገብተን ስንጠይቅ እንግዲህ ለምሳሌ 31 ብሎ ከዛ ብሎክ 33 ነው ያለው እና 32 የተመደቡት ናቸው እነዚህ ከግቢ የሚወጡት። ዶርማቸው የለ፣ ህንፃው የለም፣ ሙሉ ህንፃው የለም ማለት አንድ ህንፃ ሙሉ እንውጣለን ማለት ነው። እንግዲህ ሆድ ሲሰፋ እንደዚህ ነው። እና እኔ እንግዲህ seasonal patriots የምንላቸው ናቸው። እልፍ ሲል ደግሞ real patriots ግን በአንደበታቸውም ሀገራቸው ትቀድማለች፣ really በኑሮም ደግሞ ሀገራቸው ትቀድማለች። በዚህ ዘመን ላይ ያን ያህል ዋጋ እየከፈሉ ያሉ ሰዎችን እያየን ነው። እንደው መጽናኛዎች አሉን ማለት የራሳቸውን ጤና፣ የራሳቸውን ምቾት፣ የራሳቸውን ድሎት ጥለው ግን ስለ ሌሎች፣ ስለ ወገኖቻቸው የሚለፉ፣ የሚጥሩ፣ እንቅልፍ የሚያጡ፣ ጤና የሚያጡ በጣም ደግሞ ብዙ ሰዎች አሉን እና ይሄንን መመለስ ነው። ቅድም እንደተነሳ ሁሉ ቦታ ነው እንግዲህ ከቤት ይጀምራል ሀገር መውደድ። ልጆቼን ጥሩ አደርጌ ሳሳድግ፣ ሀገር ወዳድ፣ ለሀገር የሚጠቅሙ ሳደርጋቸው ለሀገር ያለኝን ፍቅር እየገለጽኩ ነው። እዛ ብሬሜን እንዳነሱት በተሰማራንበት ሙያ ውስጥ የምንችለውን ጥሩ ነገር አድርገን ሰዎች እንዲገለገሉ፣ እንዲረኩ ስናደርግ ሀገራችንን መውደዳችንን በተግባር እየገለጥን ያለ ነው። ከዛ ባለፈም እንግዲህ ሊያስጠሉ የሚችሉ ነገሮችን አሁን አንዳንድ ሰው ኢትዮጵያ ውስጥ ሆኖ ከመወለድ እንትን ሀገር ጥድ ሆኖ መብቀል ይላል። እኔ ብዙ ጊዜ ልጆችን እላለሁ ሞኝነት ነው ይሄ። ያው
Already እዚህ ጥድ ሆኗል።
አልቀረለትም።
አልቀረም።
ማግደው ነው እንጂ ያጣ።
እዛም ደግሞ ጥድ ሆኖ ቢበቅል ጠረጴዛ ወንበር ሆኖ ይመጣና በየስብሰባው እዚህ
ሲረገጥ
እና
ጠረጴዛ አንፈልግም።
አንፈልገው።
እና ያ ማለት እንግዲህ ለራሳችን ያለንን ክብርና ዋጋ ነው። እርግጥ ዝም ብሎ ይሄ ስሜት አይመጣም። ነጋድራስ ገብረሕይወት ባይከዳኝ መንግስትና የሕዝብ አስተዳደር ላይ የሚለው የሚበላው፣ የሚለብሰው፣ የሚጠለልበት መሰረታዊ ነገሮቹ ሳይሟሉለት የሚኖር ዜጋ አገሬ ብሎ አገር ለመጥራት ሊቸገር ይችላል። ስለዚህ ይሄ economically እንዴት ማሳደግና እያንዳንዱን ዜጋ ተጠቃሚ ማድረግ እንዳለብን ሲያነሳ ይሄ ፈተና ይኖራል ብሎ ይገልጸዋል። በጣም ብዙ challenge አሉ። በመስዋዕትነት ውስጥ አገርን ማቆየት አንድ ነገር ነው። ግን ያ መስዋዕትነት ደግሞ ትርጉም ያለው መስዋዕትነት ሊሆን ይገባዋል። ስለዚህ ይሄ ትውልድ ዋጋ ይክፈል ስንል ቀጣዩ ትውልድ የተሻለ ነገር ላይ እንዲደርስ፣ ግን የዚህኛውንም የዛኛውንም ምንም ትርጉም የሌለው ደግሞ ዋጋ እንዳይሆን ዜጋ ላይ በኃላፊነት ቦታ ያሉ መሪዎች እና የተቋማት ኃላፊዎች፣ የተለያዩ አካላት ትልቅ ስራ መስራት አለባቸው። በተለይ ከኋላ ያለው ትውልድ ያሳስበኛል፣ በጣም ያሳስበኛል። እና አንዳንድ ጊዜ ትንሽ ይሄ በአሜሪካ የጥቁሮች ትግል ውስጥ በባስ ምናምን ያለመሄድ አቋም ተወስዶ በነበረበት ጊዜ አንዲት ትልቅ እናት በእግር walk እያደረጉ ሲሄዱ ያያቸዋል ኪንግ እና ይሄ እኮ እርሶ እኮ በእግሮት መሄድ ለምን ይሄዳሉ? ለምን suffer ያደርጋሉ? በባስ አይሄዱም ወይ ሲላቸው "No, I'm not walking for myself, I'm walking for my children and grandchildren። በእግሬ እየሄድኩ ያለሁት ለራሴ አይደለም፣ ለልጆቼና ለልጅ ልጆቼ ነው በእግሬ እየሄድኩ ያለሁት። ይሄ ግን እነሱ ጋር ብቻ አልቀረም። የህፃናት Children Crusade ነበረ። ህጻናት የ6 የ7 ዓመት ምናምን ልጆች ተሰልፈው ሰልፍ ወጥተው ፖሊሶች በውሻ ያባረሩበት ማለት ነው። እና አንዱ ልጅ በፖሊስ ተይዞ ሲሄድ ያገኘውና ኪንግ ምንድነው የምትፈልገው ይለዋል። ነጻነት ይላል። አሁን he felt proud። እማማ ላይም ህልሙ ተጋብቷል፣ የትግሉ ፍቅር ተጋብቷል፣ ህፃናቱም ላይ ተጋብቷል። እኔ ባልኖርም አሁን ችግር የለውም፣ ምክንያቱም እነዚህ ልጆች ያስቀጥሉታል። አሁን ከላይም ከታች ምንድን ነው እየሰራን ያለ ነው፣ እያደረግን ያለ ነው? በእውነት እኔ የሀገር ፍቅር ስሜቴን አዳብሬ ወደ ልጆቼ ውስጥ ይህንን ማሻገር ካልቻልኩኝ ከምርም ሀገሬን አልወድም። እዚህ ያንን ስሜት ከታች የሚመጣውን ትውልድ ላይ እየፈጠርን መሄድ ትልቁ የሀገር ፍቅር መግለጫ ነው ብዬ አስባለሁ።
እውነት ነው። በጣም ጥሩ። ተመልካቾቻችን እንግዲህ በድጋሚ እንኳን አደረሳችሁ እያልን ያለን አንድ ሀገር ነው፣ ያለንም አንድ ህይወት ነው። በሚገባው ፍቅራችንን ለሀገራችን የምንሰጠውን ፍቅር በተግባር ገልጸን ለልጆቻችን ደግሞ ፍቅራችንን የተግባራዊ ፍቅራችንን አሻግረን የምናልፍበት ጊዜ እንዲሆን እንመኛለን። ሁላችሁም እንግዲህ መልካም በዓል ይሁንላችሁ። ናብሊስን መከታተል ቻናላችን ላይ ገብታችሁ ደግሞ ማድመጥ፣ ሌሎቹንም በገጾቻችን ወደ ውስጥ እየገባችሁ ቪዲዮቻችን እንድትመለከቱ ሁልጊዜ እንደምንጋብዘው ዛሬም ይኸው ግብዣችን ነው። መልካም ሳምንት ይሆንላችሁ።